ይፈልጋሉ፣ ሀብታም እንዳገባ ምናምን ይፈልጋሉ።
ቤተሰብሽ ሀብታም እንድታገቢ
አዎ ይፈልጋሉ። እኔ ደግሞ ከሱ ውጭ በጣም ነው የምወደው። በጣም ብዙ life አሳልፈናል ከመሄዱ በፊት፣ በጣም የማይረሱ ቀናቶችን አሳልፈናል እና በጣም ነው የምወደው። እንደ ወንድም ነው እንጂ እንደዚህ አይነት ነገር አይደለም።
ስለዚህ አሁን ምንድን ነው የምትይው?
እንዴ በቃ እስኪመጣ ጠብቀዋለሁ እሱን። ፍቅሬ ያማል እንዴ? ዞር በል እባክህ፣ ዞር በል እባክህ፣ ስርዓት ያዝ እሺ።
ምን ችግር አለው?
እሺ እንዴት ነህ?
እንዴት ነሽ?
ደህና ነህ?
ሰላም ነው?
እንዴት ነህ?
አለን።
ደህና ነህ?
አለን። ቆየሽ እኮ።
ውይ ምን ላድርግ፣ በጣም ይቅርታ እባክህ።
ስራ በዝቶብሽ ነው?
አዎ ስራ ምናምን ነበርና በጣም ይቅርታ።
ሁሌ አይሞላልሽም። አንቺ ምን ሆነሽ ነው? ቆይ
ኡፍ በጣም ይቅርታ በእናትህ።
አይ ለነገሩ ለምጄዋለሁ ሲጀመርም እኔ።
ምን ሆነህ ነው? ደብረዋል ዛሬ ግን።
እኔ እንጃ የሆነ ከመሬት ተነስቶ ነው የሚደብርሽ ነገር አለ። እንደዛ ነገር ነው።
ኧረ
ትላንትም ስደውልሽ ስልክ አታነሺም። ምን ሆነሽ ነው?
አዎ busy ሆኜ ነው በእናትህ። እባክህ ስትስቅ ስትጫወት ነው አንተ የሚያምርብህ።
እኔ እንጃ የሆነ ከመሬት ተነስቶ ነው የሚደብርሽ ነገር አለ።
አዎ እሱ ልክ ነህ። የተለያዩ ነገሮች ያስደብሩናል። ልክ ነህ።
እንደ በፊቱም ካፌ ቤትም አልቀጠርኩሽ፣ ቢያንስ እዚህ ቁጭ ብለን ስለ ራሳችን እናውራ ብዬ ነው።
እናወራለን፣ ችግር የለውም።
ያው ስልሽ ከዚህ በፊትም ስናወራ መሳቅ መጫወት እንጂ የሆነ ቁም ነገር አውርተን አናውቅም። ስለ አንቺ ስለ እኔ በደንብ detail ገብተን አናውቅም። እና ቢያንስ ስለ አንቺ ብትነግሪኝ ደስ ይለኛል። በቃ ስለ አንቺ ማወቅ እፈልጋለሁ።
ምን እኔ እባክህ በጣም ነው ብዙ ነው ታሪኩ የኔ ታሪክ እባክህ።
ያው በትንሹ አጣፍተሻት እስቲ ትልሽ ጓደኛ የምላትን ሴት በደንብ ማወቅ ስለምፈልግ ነው። ፍቅረኛ አላት፣ ልጅ አላት፣ ባል አላት፣ ከቤተሰቦቿ ጋር ነው የምትኖረው። ሁሉም detail፣ አዲስ አበባ ላይ ነች። ሁሉም ነገር ቢያንስ ብትነግሪኝ ደስ ይለኛል።
አዎ እባክህን፣ አዎ ፍቅረኛ አለኝ።
Okay።
አለኝ እና በጣም ከታች class ጀምረን ነው የምንተዋወቀው፣ ከ high school ጀምረን ነው የምንተዋወቀው እና በጣም ነው የምወደው፣ በጣም ነው የምወደው እና የውጭ እድል መጣለትና ሄደ። ሄድና
የውጭ እድል መጥቶለት?
አዎ ሄድና ከዛ ቤተሰብ ደግሞ እዚህ እንዳገባ ነው የሚፈልጉት። እሱ ሄዷል። ሄደ ግን እኔ እንዳገባ ይፈልጋሉ፣ ሀብታም እንዳገባ ምናምን ይፈልጋሉ።
ቤተሰብሽ ሀብታም እንድታገቢ
አዎ ይፈልጋሉ። እኔ ደግሞ ከሱ ውጭ በጣም ነው የምወደው። በጣም ብዙ life አሳልፈናል ከመሄዱ በፊት፣ በጣም የማይረሱ ቀናቶችን አሳልፈናል እና በጣም ነው የምወደው። በዛ በዛ እንትን በጣም ነው የምወደው እና እኔ ሌላ
ቤተሰብ አያውቅም አሁን ከእሱ ጋር ፍቅር እንደነበረችው ወይስ ምንድን ነው? ከቤተሰብ ለምን ሀብታም እንድታገቢ ፈለገ?
አይ በቃ ሄድና ጸጥ አለኝና።
Okay፣ ውጭ ሀገር ከሄደ በኋላ?
አዎ ጸጥ አለኝና።
ምን ነው አለ?
አላውቅም እንግዲህ ጸጥ አለኝና ከዛ ቤተሰብ ደግሞ ሌላ እንዳገባ፣ ሀብታም እንዳገባ ምናምን ይፈልጋሉ እና በጣም ቤተሰብ ጨቀጨቁኝ ምናምን። እኔ ደግሞ በቃ ቤተሰብ በጣም ሲጨቀጭቁኝ ምናምን ወጣሁኝ ከቤት።
ስልሽ አሁን አልገባኝ ነገር አልቀረም እንደ ይሄ ነገር ስልሽ ለልጅ ባል ፈልጎ ማምጣት ሳታፈቅሪው ምን ሳትይው ለብሩ ብቻ ብለሽ።
ታውቃለህ፣ አሁን ጊዜ ደግሞ ያው ብዙ ሰው አንተ ልጅ አይደለህ እንድትጎዳ አይፈልጉም። ድልቅቅ ብለህ ምናምን እንድትኖር ነው የሚፈልጉት እና በቃ እንዳገባ ምናምን በጣም ነው የሚጨቀጭቁኝ እና ወጣሁ ከቤት። ከቤት ወጥቼ ካፌ ምናምን ተቀጠርኩኝ።
ካፌ ቤት ውስጥ?
አዎ ተቀጥሬ እየሰራሁ ነበረ እና በጣም ወንዶች ያስቸግሩኛል። ብቻ
ከቤት ቆይ የወጣሽበት ምክንያት?
እንዴ በቃ አላስቀምጠኝ አሉ፣ አግቢ ምናምን እያሉ። እኔ ደግሞ ከሱ ውጭ ሌላ ማግባት አልፈልግም።
Okay፣ ቤተሰብ በጣም እንደዚህ ይሄን ያህል ከቤት ጥለሽላቸው እስክትወጪ ድረስ እንደዚህ እያስጨነቁሽ ነበር?
አዎ በጣም ነው ያስጨነቁኝ። የሚገርምህ ግን እኔ ከሱ ውጭ ሌላ፣ ምክንያቱም ከዚህ በፊት በጣም ጥሩ ጥሩ ጊዜዎችን አሳልፈናል ከሱ ጋር ማለት ነው። ስለዚህ በቃ እንደዚህ ከምንጨቃጨቅ ቤተሰብም ከማስከፋ ብዬ ወጣሁ ከቤት።
ከዛ ከወጣሽ በኋላ ቤተሰብ ምንም ያላረገስሽ ሊያደርግልሽ አልቻለም ወይ አላወራሽም? እንድትመለሽ አላደረገም?
ያው ተቀጠርኩ ምናምን ከዛ የሆነ ሰዓት ላይ ደወለልኝ።
Okay፣ ቤተሰቦችሽ ወይስ ፍቅረኛሽ?
ፍቅረኛ ደወለልኝ።
Okay።
ደወለልኝና አወራኝ ምናምን፣ ከዚህ በኋላ እንደማይተወኝ ምናምን ሲያወራኝ በጣም ደስ አለኝ።
እስካሁን የጠፋበት ምክንያት ምንድን ነው አለ?
ስራ ምናምን ነው busy አደረገው፣ አልተመቻቸለትም ነበር። እኔ ግን ብዙ ነገር ነበር ለጊዜው ያሰብኩት። እኔ ራሱ በጣም confused ሆኜ ነበር። እሱ ጸጥ ሲለኝ፣ ቤተሰብ ከቤት ሲያስወጡኝ ምናምን በጣም እንትን ነው ያለው። ጥሩ ጊዜ አላሳለፍኩም። በጣም የሚከብድ ጊዜ ነበር ያሳለፍኩት።
ይሄን ያህል?
በጣም የሚከብድ ጊዜ ነበር ያሳለፍኩት። ከዛ ደወለልኝ፣ በጣም ደስ አለኝ ምናምን። ከዛ የተወሰነ ብር ላከልኝ።
በፊት ግን በቃ ወንዶች ያስቸግሩኝ ነበር ተቀጥሬ ስሰራ።
እዛ ካፌ ቤት ነው የት ነበር ስራ ያለሽ?
አዎ፣ ካፌ ነበር እየሰራሁ የነበረው እና ወንዶች በጣም ያስቸግሩኝ ነበር። ብቻ
በምን ጉዳይ ነው የሚያስቸግሩሽ?
በቃ ያው ታውቃለህ፣
Okay፣ ከአንቺ ጋር ሴክስ እናድርግ?
አዎ።
እና እሺ አትይም እንዴ?
ኧረ እባክህ እባክህ፣ እንደዛ ያን ያክል አመት ጠብቄው እንዴት ከእነሱ ጋር እንደዛ
አይ ስልሽ የሆነ ህይወትሽን የሚቀይር ብር ከሰጡሽ አያውቅ እሱ መቼም ያውቃል።
No, no, no፣ እንደዛ ማድረግ አልችልም። እኔ እስከዚህ ድረስ የጠበቅኩት እኮ
ምን ሴክስ ማድረግ አልችልም ነው ወይስ?
አይ አዎ፣ ማድረግ አልችልም። እሱን ነው መጠበቅ የምፈልገው እስከ መጨረሻው ድረስ። ስለዚህ
ባይመጣስ እኮ ይሄ ሰውዬ እንደዛው እንደጠፋው ቢቀርስ?
አይ አምነዋለሁ። ደውሎልኛል ከዚህ በኋላ እንደማንለያይ ምናምን።
አይ ሞቶ ቢሆን አሁን ያኔ ጠፋ አላልሽኝም? እንደሄደ ምናምን በቶሎ አላወራኝም አላልሽም? በዛው ቢቀርስ ወይ የሆነ አሞት ወይ ሞቶ ምናምን ቢሆንስ?
ተስፋ አልቆረጥኩም። እኔ ተስፋ አልቆረጥኩም። በቃ እስከ መጨረሻው ድረስ ጠብቀዋለሁ። ምክንያቱም በጣም ጥሩ የሚባሉ ጊዜያቶች አሳልፈናል ከዛ በፊት። ስለዚህ እኔ በቃ እስከ መጨረሻው ጠብቀዋለሁ። ከዛ በኋላ ራሱ ሌላ ወንድ የማገባ አይመስለኝም ነበር ሳስበው ማለት ነው። ምክንያቱም እሱ ለእኔ ጥሩ ነበረ።
ስልሽ ግራ ያጋባል። አሁን እሱ እዛ አግብቶ ወልዶ ይኑር ምን ታውቂያለሽ? የምታውቂው ነገር አለ?
አይ።
ብር ልኮ ስለረዳሽ ብቻ ነው የምታምኚው? እሱ ንጹህ ነው ብለሽ?
ከዚህ በፊት እኮ አውቀዋለሁ እኮ፣ እሱን እኮ አውቀዋለሁ።
እዚህ እያለ?
ብዙ ሰዓት እኮ አሳልፈናል አዎ።
እኮ እዚህ? አዎ፣ ደግሞ የሆነ ሀገርና መኖሪያ ስትቀይሪ ያውም ደግሞ ተመቻቸበት ቦታ እዛ ውጭ ሀገር ሲሄድ እዛ normal ነው። ፊልምም ላይ ዘፈኖችም ላይ ታያለሽ። በፓንትና በጡት ማስያዣ መሄድ normal ነው። እንኳን እዛ እንደዛ እየሄዱ እኛ እንኳን እዚህ በቀሚስ ቀሚስ አድርጋ ስትሄድ ራሱ ሴት ልጅ እኮ ቂጣም ከሆነች እኮ እንሻፍዳለን።
ኧረ እባክህ እባክህ፣ እኔ አምነዋለሁ። ከዚህ በፊት ጥሩ ነገሮች
እኔም ታምነኛለች ሚስቴ እኮ ብትኖረኝ ኖሮ ማለት ነው።
ኧረ እባክህ፣ እኔ አምነዋለሁ። ከምንም በላይ ስለማምነው ምንም ቢያደርግ እንኳ በቃ ከሱ ውጪ
ወንድ ልጅ ስልሽ አሁን ከባድ ነው፣ እንደዚህ አይነት ነገር ላይ ከባድ ነው። ያው እዛ እየሰራ ከስንት ሰው ጋር ይገናኛል። ከወንዱም አልፎ ከሴቶች ጋር ከብዙ ሴቶች ጋር ይገናኛል። ይታይሽ እንግዲህ።
አይ በጭራሽ አምነዋለሁ።
አይ አሁን እኔ ብሆን ውጭ ሀገር እንደ እሱ ሄጄ ብሆን እዛም ደህና ሚስት ካገኘሁ አግብቼ እኖራለሁ። እዛ ኢትዮጵያ ስመጣ ደግሞ ከአንቺ ጋር ጊዜን አሳልፋለሁ። እስከ ድረስ።
አንተና እሱ የተለያያችሁ ሰዎች ናቸው።
አብዛኛው ወንዶች፣ እኔ ብቻ ሳልሆን የትኛውም ወንድ እንደዚህ ነው የሚያደርገው።
እኔ እኮ በዛ ሰዓት እኮ አብረን ጊዜ ባሳለፍንበት ሰዓት እኮ በጣም ነው ፍቅርን የማውቀው። ፍቅርን እኮ በጣም አውቀዋለሁ። ስለዚህ አምነዋለሁ። ደግሞ ደውሎ ሲነግረኝ ደግሞ የበለጠ እንዳምነው ነው ያደረገኝ። ስለዚህ
ስልሽ አሁን እኔም እኮ ደውዬ አሁን እዚህ ጋር ባላሰማሽ እችላለሁ። አንዷን ሴት ወድጄሻለሁ ብዙ ነገር እንደዚህ እንደዚህ ብል ወዲያው ነው የማሳምናት። ስልሽ ቀላል ነው ሁሉም ነገር።
በጭራሽ።
አንቺ ደግሞ አትሸወጂ። ምንም እሱ የሚልክልሽ ብር ቢኖርም ግን እሱ የሚልክልሽን በጣም ብዙ እጥፍ አድርጎ እዚህ የሚሰጥሽ ሰው አለ። በ300 እና በ400 ሺህ ብር በአንድ አዳር የሚሰጡሽ ሰዎች አሉ።
አይደለም፣ ለብር ቢሆንማ እስከ ዛሬ እኮ ያን ያክል ስቃይ እስከ ዛሬ ያን ያክል ስቃይ አይቻለሁ አይደለ? ለብር ቢሆን ኖሮ የዛኔ ተቀይሬ ነበር። ከቤት ስወጣ እናት አባቶቼ እንትን ሲያደርሱብኝ ምናምን ከቤት ስወጣ ያኔ ነበር መቀየር ብፈልግ ኖሮ የምቀየረው፣ እንኳን አሁን ደውሎልኝ ማለት ነው። ግን በጭራሽ ነው የማላደርገው።
አንቺም ተጠቀሚ እኔም ልጠቀም። አሁን እዚህ ጋር ብዙ ሰዎች አንቺን አይቶሽ ተመቹኝ የሚሉ ሰዎች ስላሉ ላገናኝሽ፣ መኪናም ሊገዙልሽ ይችላሉ፣ አይታወቅም። እሱ ያንቺ አሰጣጥ ነው።
ያማል እንዴ?
እኔ አያመኝም። ምን ማለት ነው ያማል እንዴ?
ማለት?
በዚህ ኑሮ ውድነት ታዲያ
የዛኔ አሁን እኮ ቢያንስ ለተወሰነ ነገር የሚሆን ብር ልኮልኛል አይደለ? መቀየር ለገንዘብ ብዬ ቢሆን ኖሮ እኮ ከዛ የዛኔ ሄድ ነበር። ገብቶሃል? እየነገርኩህ እኮ ነው።
አሁን ላይ የምታያቸውን የአዲስ አበባ ሴቶች አሁን ሰርቶ አይደለም ሴክስ አድርገው ነው ደህና ደህና መኪና ይዘው የምታያቸው እንጂ በዚህ ሰዓት ኢትዮጵያ ውስጥ ሰርቼ ለውጥ ማለት ከባድ ነው። ነገራችን ላይ ከምልሽ በላይ።
አንተ ነህ ግን እያወራኸኝ ያለው።
አዎ ምን ሆነሽ ነው? Normal እኮ ነው። አንቺም ተለወጪ እኔም ልለወጥ እኮ ነው እያልኩሽ ያለሁት።
ኧረ በጭራሽ ነው የማላደርገው።
አምሮብሻል ደግሞ ዛሬ።
አመሰግናለሁ።
አይ ከንፈርሽም በጣም ነው የሚያምረው።
ዛሬ አንተ አይደለም እያወራኸኝ ያለኸው።
ምን የተቀየረብሽ? ቆይ።
እኔ እንጃ፣ የምታወራው ሁሉ ደስ እያለኝ አይደለም።
ቆይ እሺ፣ ሌላ ጊዜ እንዴት ነበር የማወራው?
እንጃ በቃ መሳቅ መጫወት ነበር ስናወራ የነበረው አይደለ? ዛሬ ምንድን ነው?
ማለት መሳቅ መጫወት እኮ እንደሌላው ጊዜ እየሳኩኝ እየተጫወትኩ ነው እያወራሁ ያለሁት ከሆነ።
እንዴ ብቻ እየተቀየርክብኝ ነው።
ማለት እየተቀየርክብኝ ነው ማለት ምንም እኮ እያረኩኝ እኮ አይደለም እኮ።
እሱ ነው ወይ አይደለም እያልኩ ነው አሁን ራሱ ማለት
ምን ሆነሽ ነው?
ያመሃል እንዴ?
ምን ችግር አለው ስምሽ?
እኔ እኮ እየነገርኩህ ነው አይደል እንዴ?
ምን ሆነሽ ነው? ለምን ትሰግጫለሽ? ለምን ፋራ ትሆኛለሽ?
አይ፣ እስከዛ ድረስ መጠበቅ የፋርነት መታመን ፋርነት አያስብልም። ያማችኋል። አንተም እንደ ሌሎቹ እየነገርኩ ነበር ቅድም አይደለም? መስተንግዶ ስሰራ ወንዶች እያስቸገሩ ነበር፣ ግን እኔ ስለማልፈልግ ነው አይደለ?
እነሱን አታውቂያቸውም፣ እኔን ግን በደንብ ታውቂኛለሽ አይመስልሽም?
እምቢ እያልኩ የነበረው? እኮ ባላውቅም አንተ ጓደኛዬ ወንድሜ ነህ።
እኔና አንቺ እንተዋወቃለን። እኔና አንቺ እንተዋወቃለን።
እንዴ ያመሃል እንዴ?
ስለዚህ ከኔ ጋር ምንም ብታደርጊ ሊደብርሽ አይገባም።
አይ ማድረግ አልችልም፣ ይሄን ማድረግ አልችልም።
ለምን አትችይም?
አይ አልችልም አልኩህ አይደል?
ምን ይጎልብሻል? ቆይ የምትፈልጊው ነገር ይደረግልሻል።
ስነግርህ ነው።
አለቀ እኮ ነገር እኮ የለውም።
አይ የፈለኩት ነገር እንዲደረግልኝ ብፈልግ ኖሮ የዛኔ ነበር ማድረግ የምፈልገው እያልኩ እኮ ነው።
አሁን ደግሞ እኔና አንቺ እንተዋወቃለን፣ እንግባባለን።
እኮ ብንግባባ ስለ አንተን የቀረብኩ እንደ ወንድም ነው እንጂ እንደዚህ አይነት ነገር አይደለም።
ስለዚህ ብናደርግም normal ነው። ስለዚህ አሁን ምንድን ነው የምትይው?
እንዴ በቃ እስኪመጣ ጠብቀዋለሁ እሱን። ፍቅሬ ያማል እንዴ? ዞር በል እባክህ፣ ዞር በል እባክህ፣ ስርዓት ያዝ እሺ።
ምን ችግር አለው?
ሁለተኛ አጠገቤ እንዳትደርስ። እንደውም
እንደዛ ነው የሚሰማሽ?
አዎ፣ ሁለተኛ አጠገቤ እንዳትደርስ። እንደዚህ አይነት ሰው አልመሰልከኝም ነበር። እሺ እንዴ ምን ትመስላለህ? በእናትህ አንተ ቆይ እንደዚህ ነው ከዚህ በፊት እንደዚህ ነው አንተ እንደዚህ ነው ማምለክ ስታስጠላ። እሺ ቀፋፊ፣ ከዚህ በኋላ እንደውም አጠገቤ ድርሽ እንዳትል እሺ። ደነዝ።